ሰላም ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ለ video editing ጀማሪ ከሆናችሁ እና መማር የምትፈልጉ basic የሚባሉ concept ኦችን ዛሬ ያሳያችኋለሁ ማለት ነው። እንደ ጀማሪ ማወቅ ያለብንና በቀላሉ አንድ ቪዲዮ እንዴት edit ማድረግ እንደምችል በ CapCut አሳያችኋለሁ። CapCut install ማድረግ ትችላላችሁ። Simply ቀላል ነው። ስትከፍቱት በዚህ መልኩ ይከፍትላችኋል ማለት ነው። ከዛም መጀመሪያ ላይ ከላይ create project የሚል አለ ማለት ነው። እችኛዋን አንድ ጊዜ click አድርገን መግባት እንችላለን። ሌሎች feature ኦችም እዚህ ጋር አሉት። እንዲሁም screen record አለ ማለት ነው። ቪዲዮ record ስታደርጉ እዚያው የራሱ recording screen record ያደርግላችኋል። እዚህ ጋር መጠቀም ትችላላችሁ ማለት ነው። እንዲሁም የምትሰሯቸው ፕሮጀክቶች በሙሉ ከዚህ ከታች ይቀመጣሉ በዚህ መልኩ ማለት ነው። እዚህ ጋር እንደምታዩት number of project 36 ፕሮጀክት እስካሁን በ CapCut የሰሯቸው እዚህ ጋር ይቀመጣሉ ማለት ነው። So create new project የሚለውን click አድርገን አንድ ጊዜ እንገባለን ማለት ነው። ከዛም በዚህ መልኩ ይመጣልናል ማለት ነው። የተለያዩ የተከፋፈሉ part ኦች አሉት እንደምታዩት። ይሄኛው የመጀመሪያው part እዚህ ጋር resource ኣችን የምናስቀምጥበት ነው ይሄኛው ማለት ነው። ያ ማለት edit የምናደርገው ቪዲዮ፣ image፣ audio ሊሆን ይችላል። እዚህ ጋር የሚቀመጡበት አለ። ከዛም ይሄኛው እዚህ ጋር እንደምታዩት preview page ነው ይሄኛው። ያ ማለት እየሰራን እዚህ ጋር check የምናደርግበት የምናይበት ቪዲዮ እዚህ ጋር አለ ማለት ነው። ዋናው ደግሞ የምንሰራበት እዚህ ጋር እንደምታዩት ይሄኛው part የምንሰራበት ይሆናል ማለት ነው። ይሄ እዚህ ጋር እየሰራን እዚህ ጋር የምናይበት ይሆናል። Detail የሚለው ደግሞ ስለ እንትኑ ስለ ቪዲዮአችን እዚህ ጋር detail ያሳየናል። እንዲሁም እዚህ ጋር እየሰራን ባለንበት ሰዓት የተለያዩ አኒሜሽኖች እና ሌሎች ነገሮችን የምንሰጥበት ይሆናል። እሱን እያንዳንዱን የምናይ ይሆናል ማለት ነው። በመጀመሪያ እንዴት ነው የምንሰራውን ቪዲዮ ሊሆን ይችላል የቀረጽነውን ነገር እንዴት ማስገባት እንደምንችል ላሳያችሁ ማለት ነው። እዚህ ጋር እንደምታዩት እዚች ጋር click አድርጋችሁ ወይንም እዚች ጋር import የምትላለች አንድ ጊዜ click ስታደርጓት በዚህ መልኩ ይመጣላችኋል ማለት ነው። So የምትፈልጉትን ነገር መርጣችሁ ታስገባላችሁ ማለት ነው። እዚህ የሆነ ቪዲዮ አለ፣ image አለ። ይህንን አንድ ጊዜ select እናድርገውና open እንበለው። ከዛም እዚህ ጋር ይመጡልናል ማለት ነው። ሁሉም እዚህ ጋር ቪዲዮ አለ፣ እነዚህ image ናቸው። So እነዚህን ከሆነ የምንፈልገው በዚህ መልኩ ይመጡልናል ማለት ነው። ኦዲዮም ካለን በዚህ መልኩ ማስገባት እንችላለን ማለት ነው። አሁን በዚህ መልኩ resource ኣችን ካስገባን በኋላ እንዴት ነው edit ማድረግ የምንችለው? Either cut ሊሆን ይችላል፣ የተለያዩ transition animation ልንጨምርበት እንችላለን። ከቪዲዮአችን ላይ image፣ audio ልንጨምር እንችላለን። እሱን እንዴት እንደምናደርግ ላሳያችሁ። ከዛም ይሄ ቪዲዮ አለ። ይህን ቪዲዮ ይዘን ወደ ታች ጎትተን ከታች እናመጣዋለን ማለት ነው። እዚህ ጋር እንዳሳየኋችሁ እዚህ ጋር ነው edit የምናደርገው። ስራችን የምንሰራበት page ይሄ ነው የሚሆነው። ይሄኛው ደግሞ preview page ነው ማለት ነው። ይችኛዋን አሁን open ያሳየናል። እዚህ ጋር edit ያደርጋል ማለት ነው። So በመጀመሪያ እዚህ ጋር ካመጣን በኋላ እዚህ የተለያዩ እንትኖች ያሉ ይችኛዋ select icon ኦች ማለት ነው። እነዚህ icon ኦች አለ select፣ split፣ እያንዳንዷን ይችኛዋ select ለማድረግ ነው የምትጠቅመን ሙሉውን ማለት ነው። ይችኛዋን አንድ ጊዜ አድርገን ይሄኛውን click ስናደርገው ሙሉውን select ለማድረግ ይጠቅመናል ማለት ነው። ይችኛዋ ደግሞ undo አለች ማለት ነው። Undo ና redo። Undo ምንድን ነው? መጀመሪያ ላይ ይሄኛውን አምጥተነው ነበረ ወደ ታች። ከዛም ለምሳሌ ይሄኛውን cut እናድርገው፣ split እናድርገው። ይሄኛው split አደረገልን ማለት ነው። ለሁለት split ሆነ። ይሄው እንደምታዩት። So ይሄኛውን split አደረግነው መልሰን ወደ ነበረበት ለመመለስ ተሳስተን ከሆነ ምን እናደርጋለን? ይችኛዋ የ undo ምልክት አለች ማለት ነው። ወደ ኋላ ወደ ነበረበት ለመመለስ ማለት ነው። ይችኛዋን አንድ ጊዜ click ስናደርጋት ወደ ነበረበት ይሄዳል ማለት ነው። መልሰን ደግሞ ወደፊት ወደ ሰራነው ለመመለስ ደግሞ cut ወዳደረግነው ማለት ነው። ይችኛዋ redo reset አለች ማለት ነው። ይኸው cut ወዳደረግነው ይመልሰናል ማለት ነው። እነዚህን በዚህ መጠቀም እንችላለን ማለት ነው። ከዛም ይችኛዋ split አለች ወይንም control B፣ control እና B ን አንድ ላይ በመጫን ይኸው በ shortcut መጠቀም ትችላላችሁ። ወይንም ደግሞ ይችኛዋን አንድ ጊዜ በዚህ መልኩ cut just split ማድረግ ማለያየት ማለት ነው። ይህኛውን split ማድረግ እንችላለን ማለት ነው።
ሌላኛው ይችኛዋ ደግሞ delete left እና delete right የሚለው አለው ማለት ነው። ይሄኛው delete left ማለት ወደ left ያለውን በሙሉ መጀመሪያ split ያደርግና left ያለውን delete ያደርግልናል ማለት ነው። ይችኛዋ ደግሞ delete to the right ማለት ነው። ወደ right በኩል ያለውን ሪሙቭ ያደርግልናል ማለት ነው። ለምሳሌ ይችኛዋ እዚህ በኋላ ያለውን በምፈልገው እዚህ ጋር እናድርገውና ይሄኛውን part ባንፈልገው ሪሙቭ ማድረግ ብፈልግ ይችኛዋን delete right የምትለው ማለት ነው። በዚህ መልኩ ሪሙቭ ያደርግልናል ማለት ነው። ወደ ነበረበት ለመመለስ እንዳልኳችሁ ይችኛዋ አለች አንዷ፣ ይችን አንድ ጊዜ click ስናደርጋት መልሶ ያመጣልናል ማለት ነው። So እነዚህን መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄኛው ኦዲዮ አለው ይሄ ቪዲዮ ይኸው እንደምትሰሙት።
ከሆነ የምትጠቀሙት
ስለዚህ እሱን mute ማድረግ ከፈለጋችሁ ይችኛዋን click በማድረግ mute ማድረግ ትችላላችሁ። ከዛም ሌላ ኦዲዮ ከሆነ ማስገባት የምትፈልጉት ከታች ላይ ሌላ ኦዲዮ ማስገባት ትችላላችሁ ማለት ነው። ከዛም ይሄ ኦዲዮ እና ቪዲዮ አንድ ላይ ነው ያለው። So እንዴት አድርገን split ለየብቻ ማድረግ እንደምንችል ላሳያችሁ። ይሄኛው ቪዲዮ አለ፣ right click ታደርጉታላችሁ። ከዛም extract audio የሚል አለ ማለት ነው። Control Shift እና S ን አንድ ላይ ተጭናችሁ በ shortcut መጠቀም ትችላላችሁ ማለት ነው። Extract ስትሉት ቪዲዮውን ለብቻ ኦዲዮውን ደግሞ ለብቻ ነጣጥሎ ያስቀምጥልናል ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ሌላው ከቪዲዮ ላይ እንዴት image እንደምናስገባ ደግሞ ላሳያችሁ። እዚህ ጋር ያመጣነው image አለ። So እንዴት አድርገን image ኡን የሆነ ይኸው ይሄ እንዳለቀ፣ ይሄኛው አሁን እንዳለቀ ከዚህ በኋላ እዚህ ጋር image ባስገባት ምፈልግ ይሄኛውን image ምፈልገውን image አምጥቼ ጎትቼ ከላይ አስቀምጠዋለሁ ማለት ነው። So በዚህ መልኩ image ኡን ማስተካከል ትችላላችሁ። ኢሜጁ ከዚህ ጋር እንደምታዩት fully ከሆነ የምትፈልጉትም full screen ማድረግ ትችላላችሁ። See it እዚህ ጋር ይኸው ሙሉ screen ኣችሁን ከሆነ ሙሉ screen፣ በትንሹም ከሆነ ማድረግ የምትፈልጉት በትንሹ ማድረግ ትችላላችሁ። ሌላው ደግሞ ይሄ image ሲመጣ የሆነ pop up አድርጎ ሲመጣ ወይንም ደግሞ እዚህ ጋር እንዴት እንደሚመጣ እንየው።
ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? ዛሬ
ኢሜጁ ሲከፍት የሆነ animate የሚያደርግ ነገር ወይም zoom in zoom out ማድረግ ትችላላችሁ ማለት ነው የዚህን image። ይህንን እንዴት ማድረግ እንደሚችል ላሳያችሁ። እዚህ ኢሜጇ ላይ click እናደርጋለን። ይሄ ኢሜጁ ነው። Time መስጠት ትችላላችሁ። እንደዚህ እያደረጋችሁ ለምን ያህል ያ image መቆየት እንደምትፈልጉ ማለት ነው። ከዛም እዚህ ኢሜጁ ላይ click ካደረግነው በኋላ እዚህ ጋር በመምጣት አኒሜሽን የሚል አለ፣ አኒሜሽን አለ። So እዚህ ጋር zoom one አለ፣ fade in የሚል አለ። እያንዳንዱን እንደምታዩት ማለት ነው። ይኸው so ለምሳሌ ይሄኛውን ባደርገው ኢሜጁ እንዴት እንደሚከፍት ያሳየናል ማለት ነው።
የ Computer Solutions and Coding
ሲከፈት በዚህ መልኩ በዚህ አኒሜሽን ይከፍትልናል ማለት ነው። ከዛም ይሄኛው image ሲከፍት፣ ይሄኛው image pop up ሲያደርግ የሆነ click የሚያደርግ ኦዲዮ ነገር ወይንም sound ከፈለጋችሁ ከላይ እዚህ ጋር የምታዩት ላይ ኦዲዮ አለች። ኦዲዮ ላይ እንገባና sound effect የሚል አለ እዚህ ጋር። ስለዚህ ለዚህ image ተስማሚ የሚሆን፣ ያ ማለት የሆነ pop up ሲያደርግ አንድ image ተስማሚ የሚሆን sound effect መፍጠር እንችላለን ማለት ነው። ለምሳሌ እስኪ check እናድርግ። ይሄኛው አይሆንም። ይሄም አይሆንም። So በዚህ መልኩ እንትን sound effect ማስገባት ትችላላችሁ ማለት ነው። ለምሳሌ አሁን አሪፍ ሊሆን ይችላል ይሄኛው ማለት ነው። So ይሄኛውን አንድ ጊዜ click ስናደርገው ከታች ላይ በዚህ መልኩ ያመጣልናል ማለት ነው። ስለዚህ ይሄኛው ኢሜጁ ሲከፍት በዚህ sound effect ይከፍትልናል ማለት ነው።
ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች፣ እንዴት ናችሁ?
ስለዚህ በዚህ መልኩ sound effect ተጠቅመን አንድን image ቪዲዮአችን ላይ እንዴት ማስገባት እንደሚችል፣ ለዛ image ደግሞ እዚህ እንደምናየው አኒሜሽን እንዴት እንደሰጠነው አይተናል ማለት ነው። በዚህ መልኩ መጠቀም እንችላለን ማለት ነው። ሌላው ደግሞ ማየት እና ማድረግ ያለባችሁ ነገር ምንድን ነው? እዚህ ጋር የቀረጽነውን audio split አድርገነዋል አብረን ቪዲዮ ጋር ላይ ያለው ማለት ነው። So ይህን ቪዲዮ እዚህ ጋር normalized loudness ኡ፣ enhance voice፣ reduce noise የተለያዩ ነገሮች አሉ። እሱን ማስተካከል ትችላላችሁ ማለት ነው። እንዲሁም ለዚህ audio speed ኡን መጨመርም መቀነስም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት speed ኡ ምን ያህል እንትን እንደሚል መቀነስ መጨመር ትችላላችሁ ማለት ነው። እንደ ቪዲዮአችሁ እና edit ስታደርጉ ከቪዲዮአችሁ ጋር አብሮ በሚሄድበት መልኩ ማለት ነው። ሌላው video changer አለ ማለት ነው። ቪዲዮአችሁ original የራሳችሁን ድምጽ መጠቀም ትችላላችሁ። እንዲሁም የተለያዩ video changer ኦች አሉ ማለት ነው። እዚህ ጋር እንደምናየው check ማድረግ እንችላለን ማለት ነው።
ዛሬ የማሳያችሁ አማርኛ language ስትጽፉ ማለት ነው ምን
ይሄኛው echo ነው። Echo ይሄ ያስተጋባል፣ የማስተጋባት ድምጽ እንደማለት ነው። ይሄኛው
ሶፍትዌር እንደምትጠቀሙ ነው ማለት
ነው። ስለዚህ የተለያዩ voice changer ኦች አሉ፣ እነሱን መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ አንድን የሆነ ቪዲዮ ወደ ሌላኛው ቪዲዮ translate ስናደርግ እንዴት transition መጨመር እንደምንችል ላሳያችሁ። ይሄኛው እንደ ሁለት ቪዲዮ ነው ብለን እናስብና cut እንትን split እናድርገው። ይሄኛውን split ላድርገው። Split ካደረግኩት በኋላ ይሄኛው ልክ እንደ ሁለት ቪዲዮ ነው ብለን እናስብና ከዚህ ቪዲዮ ወደዚህኛው ቪዲዮ ሲሸጋገር ዝም ብሎ ከሚሻገር፣ ቀጥታ ከሚሻገር የሆነ transition ቢኖረው፣ transition መጨመር ከፈለጋችሁ ይሄኛው አሁን split ከሆነው ላይ ነው ያለው። So እዚህ ጋር split ከሆነው ላይ እንሆንና transition የምትላለች ከላይ። So የተለያዩ transition ኦች አሉ። እዚህ ጋር እንደምታዩት በዚህ መምረጥ ትችላላችሁ። Transition፣ overlay፣ በ light effect፣ camera፣ blur የሚሉ ነገሮች ብዙ አሉ። So እነሱን እናንተ በምትፈልጉትና content ኣችሁ አብሮ በሚሄድበት መልኩ መጠቀም ትችላላችሁ ማለት ነው። ለምሳሌ ይሄኛው ላይሆን ይችላል፣ ግን ለማሳየት ያህል በዚህ መልኩ እንደምታዩት ማለት ነው።
ያ ሶፍትዌር
ስለዚህ በዚህ መልኩ transition መጠቀም ትችላላችሁ ማለት ነው። ሌላው ቪዲዮአችሁ ላይ እንዴት text መጨመር እንደምትችሉ ደግሞ ላሳያችሁ።
ያ
So ስለዚህ main የሚባሉትን አሁን ካሳየኋችሁ፣ አሁን ደግሞ እንዴት text መጨመር እንደምችል ላሳያችሁ ማለት ነው። ከላይ እንሄድና text የምትላለች በመጀመሪያ ምን ላይ መጻፍ እንዳለብን ይሄ እንትናችን እናስቀምጠዋለን። መጻፍ የምንችልበት የምትፈልጉበት ቦታ ላይ ታደርጉታላችሁ። ለምሳሌ እዚህ ጋር አድርገውና text የሚል አለ ከላይ። Text የሚለው ላይ ትገቡና እችኛዋን አንድ ጊዜ click እናድርጋት። So እችኛዋን አንድ ጊዜ click ካደረግነው በኋላ እዚህ ጋር እንደምታዩት default text ብሎ ይመጣልናል። So እዚህ ጋር text ኣችሁን ትጽፋላችሁ ማለት ነው። በዚህ መልኩ ከጻፋችሁ በኋላ እዚህ እንደምታዩት font size ኡን ማስተካከል ትችላላችሁ። So font size ኡን፣ font family ው ምን መሆን እንዳለበት መምረጥ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ font family ያችሁን ትመርጣላችሁ። እንዲሁም የተለያዩ ነገሮች color ም አለ፣ color መጠቀም ትችላላችሁ በዚህ መልኩ። ስለዚህ እንዲሁም alignment ኡን፣ alignment to the left ነው፣ middle ላይ ነው ወይስ to the right የሚለውን ነገርም በዚህ መልኩ ማስተካከል ትችላላችሁ። እንዲሁም style ኡን በዚህ መልኩ በፈለጋችሁት way ታስተካክላላችሁ ማለት ነው። ከዛም ምን ያህል ደቂቃ እንደሚቆይ እዚህ ጋር እስከምትፈልጉት ድረስ ስባችሁ ማስቀመጥ ትችላላችሁ ማለት ነው። ያ ማለት ከዚች እስከዚች ድረስ ይሄኛው text እንዲቀመጥ ከፈለጋችሁ ማለት ነው። እንዲሁም ለዚህ text animation ካስፈለገውም አኒሜሽን ማስቀመጥ ትችላላችሁ ማለት ነው። In out የሚል አለ እዚህ ጋር እንደምታዩት። ስለዚህ አኒሜሽን መስጠት ትችላላችሁ ማለት ነው። ይሄው በዚህ መልኩ አኒሜሽን ይሰጥላችኋል ማለት ነው። የፈለጋችሁትን አኒሜሽን እዚህ ጋር መርጣችሁ ለእናንተ content የሆነውን በዚህ መልኩ መስጠት ትችላላችሁ ማለት ነው። So main የሚባሉት ነገሮች እነዚህ ናቸው። እንዲሁም የተለያዩ ብዙ ነገሮች እዚህ ጋር አሉ። በሌላ ቪዲዮ እስከምንገናኝ ድረስ ይህን ይመስላል። እንዲሁም በመጨረሻ እንዴት ኤክስፖርት እንደምታደርጉ ላሳያችሁ። ይሄኛውን ሰርተን ከጨረስን በኋላ፣ ሙሉ ይህን ሰርተን ከጨረስን በኋላ እዚህ ጋር እንደምታዩት ኤክስፖርት የሚል አለ ማለት ነው። ይህኛውን ኤክስፖርት እንለዋለን ማለት ነው። So finally እዚህ ጋር ኤክስፖርት የሚል አለ። እዚህ እንትኖች እናስተካክላለን። ካስተካከልን በኋላ name አለ፣ ኤክስፖርት የምናደርግበት የምናስቀምጥበት ቦታ ማለት ነው። Resolution ኣችን እዚህ ጋር እንመርጣለን። ከዛም በመጨረሻ ኤክስፖርት ማለት እንችላለን ማለት ነው። ይህን ይመስላል። ከተመቻችሁ like እና share እያደረጋችሁ እንዲሁም አዲስ ለሆናችሁ subscribe ማድረግ እንዳይረሳ። Thank you.